ንባብ ያገኙትን እውቀት የኢትዮጵያ ኦርቶዶክስ ክርስቲያኖች ይህን ወደ አረዳድ ያመጡታል። ወደ ምን አረዳድ? ወደ ኦርቶዶክሳዊ አረዳድ። ይሄ በኦርቶዶክሳዊ አረዳድ ውስጥና ወደ ኦርቶዶክሳዊ አረዳድና መገለጥ ይቀይሩታል። በኦርቶዶክሳዊ አረዳድና መገለጥ ውስጥ የተቀበሉትን ገብተዋል፣ ወደ ኦርቶዶክሳዊ ሃይማኖት ያመጡታል። ከዚያ በኋላ ድህነት የሚያስገኝ ወይም eternal life ን የሰው ልጅ develop ወደሚያደርግበት ወይም መዳኑን ወደሚፈጽምበት ደረጃ የሚያደርሰውን እውቀት ያገኛል ማለት ነው። ከዚያ በኋላ ነው ስለ salvation እንኳን የምናወራው። እና በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላእክት አረዳድ ሌሎች እንደሚረዱት አይደለም። በቅዱሳን መላእክት ዙሪያ especially ከፕሮቴስታንት ጋር በቅዱሳን መላእክት ዙሪያ 100% አንስማማም። እዛ ላይ literally ጻፈውን እንዲህ እንዲህ ነው፣ እንዲህ እንዲህ ነው እንደዚህ ብለን አናምንም። እኛ እንዲህ ብለን አናምን። እንዲህ ብለንም ስለማናምን ነው እኛ ከፕሮቴስታንት ጋር በጣም ትልልቅ ከሚባሉ ከፕሮቴስታንት አገልጋዮች ጋር እኔ በአካልም debate አድርጌያለሁ። Discuss፣ ያው debate ሳይሆን discuss አድርገናል። የእነሱ እይታና የእኛ እይታ 100% የተለያየ ነው። ስለዚህ ምንድን ነው ውጤት የሚያመጣው ብዬ አሰብኩኝ። በነገረ መላእክት ዙሪያ አጠቃላይ በቅዱሳን መላእክት እይታ ዙሪያ discuss ማድረግ አለብን። ከማን ጋር? ከፕሮቴስታንት ቤተ እምነቶች ጋር። ስለዚህ ለ debate ም እኔ ይሄን አሁን አንስማማም ያልኩት practically ተጨባጭ የሆነ ነገር ስላለኝ ነው። እና አንዳንድ መጽሐፍትንም ለማየት ሞክሬያለሁ በነገረ መላእክት ዙሪያ በእናንተ ቤተ እምነት ውስጥ የተጻፉትን። በጣም በሚገርም ሁኔታ ነው እነዚህን መጽሐፍቶች ሁላ ሳነባቸው የነበረ። በጣም ትልልቅ ጸሐፊ የተባሉ ሰዎች እነዚህ mention እያደረጉ ሲጽፉ፣ I'm sorry፣ እኔ አንተ ያስተማርከውን እንትን ገብቼ አላየሁትም። ነገር ግን ስናይ አንተ ይሄን ሁሉ ሰው ስትወክል፣ ያው እኛ ደግሞ ታውቃለህ ከ70 ሚሊዮን እና ከ80 ሚሊዮን በላይ፣ ያው ስታቲስቲክስ በግዛ ስታቲስቲክስ የዛሬ ስንት ዓመት ነው 70 ሚሊዮን ነበረ። ያው ከዛ በኋላ ስታቲስቲክስ ስላልተሰራ ነው። ይህን የዚችን ቤተክርስቲያን እይታ ለማሳየት ነው። በትንሹም ቢሆን ሰው ቢገባው ወክለን አይደለም፣ ግን ሰው expect የሚያደርገው የዚህን ያህል ሚሊየን ህዝብን ድምፅ መስማት ነው ሰው የሚፈልገው። ስለዚህ debate ላይ ያለንን ልዩነት፣ ያለንን አረዳድ በ debate ኡ just በቂ በቂ ሰዓት ወስደን discuss ብናደርግ የተሻለ ነው ብዬ አምናለሁ እኔ።
Okay, thank you። እኔ እንግዲህ ዋናው ሀሳብ ላይ ማለት የማንግባባባቸው ወይ ደግሞ ከእናንተ ጋር ልዩነት ያለንን አንድ አምስት ነጥቦች ላስቀምጥ በትንሹ ማለት ነው። እነሱ ላይ እናወራለን። ሌላው አሁን ይሄ የእኛ ቁጥር ስነገር 24 ሚሊዮን ብዬ ስል በትክክለኛ statistic የሚታወቅ ነው በኢትዮጵያ ውስጥ።
አይ፣ በነገራችን ላይ እኔ ስታቲስቲክስ ስራ ላይም ነበርኩና የፕሮቴስታንት ቁጥር ይሄን ያህል አያውቅም።
ችግር የለም። ስለዚህ
እና በነገራችን ላይ እኔ በሙያ ውስጥም ስለነበርኩ ነው ትክክለኛ ቁጥር ነው።
ችግር የለም፣ ችግር የለም። ስለዚህ የሀገራችን ሕዝብ ስንት ነው? 120 ሚሊዮን ነው አይደል? አሁን ብሎ የሚለው
Estimated ነው እንጂ አልተቆጠረም። Estimated ነው።
በቃ ግን ግምቱ እዛ ድረስ ነው። እንደዛ ነው ተብሎ ይባላል።
አይ፣ normally አሁንም ይሄ ምን አለ መሰለ፣ census አልተካሄደም ኢትዮጵያ ውስጥ።
እኮ ግን አብዛኛው ልሂቃን በዚህ ይስማማሉ አይደል? 120 ሚሊዮን ተብሎ አያንስ መቼም ይበልጣል እንጂ አያንስም አይደል?
ምናልባት ሊያንስም ይችላል፣ አይታወቅም። እና estimation በየአመቱ data ስንሰራ በየአመቱ data ስንሰራ data ላይ፣ አይ፣ data ላይ እንምጣና በየአመቱ data ስንሰራ ምን እናደርጋለን መሰለ፣ በጀት ለመያዝ እንዲያመቸን ከ population ኑ 10%
Estimate ያደረጉትን እሱ ላይ ነው። 120
አይ ሰሙ ግን ልክ አይደለም የሰራው ነገር። እንደ አንተ ስለ ነገረ መላእክት ልታስተምረው ገብተህ ስለ ስታቲስቲክስ ስለ census ሁላ አስተምረው ትወጣለህ እንዴ? እንዴ fair አይደለም የምትሰራው።
አይ በነገራችን ላይ ቁጥር
ተከፍሎት የማያገኘውን ትምህርት እኮ ነው የሚወስደው እንዴ።
ቁጥር ስለማያውቁ ነው እየነገርኩት ያለሁት እና ለዛ ነው።
ከፍሎ የማያገኘውን education የሰጠው ከፍሎ
አይ By the way እኔ ነበርኩኝ comment ያደረግኩት። አንተ 24 ሚሊዮን ትላለህ እንዲህ 6 ሚሊዮን እንኳን አይሆኑም ምናምን ብዬ comment ያደረግኩት እኔ ነኝ። በተደጋጋሚ copy paste እያደረግኩና እሱን ተመለከተ። የሚገርም ማለት ነው ሰሙ እግዚአብሔርን የሚገርም አንተ comment ይመለከታል። አሁን ማብራሪያ ስትሰጥ ማለት ነው አምስቱን point የጻፋቸው ከ comment ነው ታውቃለህ። ከ comment ነው የጻፋቸው። ልብ በሉ በእውነት።
የሆነ አንድ የኛ ልጅ አለ ምቹ የሆነ ልጅና ከታች በ comment ይጽፍ ነበር።
ለዛ ማስረጃ
የኛ ልጅ ነው ሲጽፍ የነበረው እኮ። እሱ እንትን ሲል እሱ ቶሎ ቶሎ በፍጥነት በፍጥነት ይጽፍ ነበር የኛ ልጅ፣ እና እሷን አንብቧት ነው የጻፋት።
Copy paste እያደረገ ነው እሱ።
Add እያደረገን ሁሌ በየአመቱ እንሰራለን። 10% ነው። ስለዚህ population number ኡ ላይ ነው 10% እየጨመርን የምንሰራው እና ከዚያ እሱ ለበጀት እንዲያመቸን ነው። ብዙ ሰዎች ይሄን ቁጥር እየያዙ ቁጥራችን እንዲሆነ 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 ይላል። Exact ይሄ census የምንለው በኢትዮጵያ still አልተቆጠረም።
ስለዚህ አሁን እኔ እናንተ በተናገርነው መሰረት እንኳን ከሄድን የእኔ አሁን 24 ሚሊዮን ብዬ ስል የተረጋገጠ ነው ነገር ነው የምናገረው። ይሄ ከኢትዮጵያ ውስጥ በነበርኩበት ሰዓት ላይ የወጣ በ statistic I think የስንት ዓመተ ምህረት የህዝብ ቆጠራ
Comment እየጻፍኩ ነበረ። ምን ይላል? ኧረ ሰሙዬ ሳይንስ አደረግሽበት አታወዛግበው
ተብሎ በተደረገበት ዘመን የተጻፈ የተነገረ ነገር ነው ያዝኩትኝ። ከዛም ሊያንስ ይችላል፣ ችግር የለውም፣ ሊበልጥም ይችላል። ግን በእኔና በአንተ ንግግር ከሆነ እስላም ምድሪቱ ላይ የለም ማለት ነው። ምክንያቱም እናንተ 80ውን% ከያዛችሁት እኛ 20 ምናምን ነገሩን ከያዝን 100 ሚሊዮን ሆነ ማለት ነው።
በነገራችን ላይ በቁጥር
እስላሙ የለም ማለት ነው። ይሄ የግነት ነገር ነው።
ይበልጣል። በ data አይ ቁጥሩ ላይ ሳይሆን በ data ከሄዳችሁ ብዙ ጊዜ ስህተት ስለሚሰራ ነው። የሙስሊም ቁጥር ከፕሮቴስታንት ቁጥር ይበልጣል። እኛ እስከሰራ ነው።
ምንም ጥርጥር የለውም። ልክ ምንም ጥርጥር የለውም። 33%
የሙስሊም ቁጥር ከፕሮቴስታንቱ ይበልጣል እና
33% እንደነበሩ አውቃለሁ እኔ ከዛሬ ስንት ዓመት በፊት ነው በመንግስት የሚታወቅ ማለት ነው።
አይ እሱ የተጭበረበረ census ነበረን እና አይ እሱ የተጭበረበረ
ችግር የለውም። ግን ግነቱ
በዛው ስላለ ነው የምነግርህ እና ችግር የለውም።
80 ሚሊዮን የሚሆን ኦርቶዶክስ ኢትዮጵያ ውስጥ የለም። ኦርቶዶክስ number one ናት፣ ቁጥር አንድ ናት። በህዝብ ብዛቷ ይታወቃል። እኔ የማውቀው የነበረው እኔ የማውቀው ማለት በህዝብ በትክክል በቤተክርስቲያኒቱ ሊቃን ዘንድ ሁሉ አሁን ይሄ ምንም አያጨቃጭቀንም። ግን ግነት እንዴት እንደሚወራ ነው በጣም እንትን የሚለው። እና ያን ብለን ስንል እሺ እኛ 20ውን% ስንወስድ 20 ሚሊዮን፣ okay፣ ኦርቶዶክስ 80 ሚሊዮን ከወሰደ 100 ሚሊዮን ሆነ ማለት ነው። ዋቄፈታ አለ፣ እምነት የሌለው አለ፣ ሙስሊሞች አሉ። የሙስሊሞቹን ደግሞ ከእኛ ከፕሮቴስታንቱ በቁጥር ይበልጣሉ። ካቶሊክ ሁሉ አለ። 7% እንደነበሩ አውቃለሁ ካቶሊካውያን። እና ለምንድን ነው ግነቱ በጣም በዛ ነው እንጂ ኦርቶዶክስ number one ናት በምድራችን ላይ ማለት ነው፣ በክርስትና በህዝብ ብዛት። ግን እዛ ደረጃ የሚደርሳል። Even 60 ሚሊዮን እንኳን ራሱ እንኳን ከሞላ የዛሬ ስንት ዓመት እኔ ወደ 14 ዓመት አካባቢ ላይ ወደ 45 ነው 50 ሚሊዮን አካባቢ ነው ተብሎ ይታመናል የኦርቶዶክሳውያን። እና አሁንም ምናልባት 60 አካባቢ ከደረሰ okay፣ ህዝብ በዕለት በዕለት ስለሚበዛ ማለት ነው። እንደው ከዛም ያለፈ 65ም ተብሎ ይባል ችግር የለውም። 80 ሚሊዮን 90 ሚሊዮን ግነት ነው።
90 ማን አለው?
ችግር የለውም።
90?
Okay፣ የማንስማማባቸው ላይ መላእክት ላይ እንሂድ። ለምሳሌ መላእክትን እኛ የተፈጠሩ ናቸው፣ ግን የተፈጠሩበት ቀንና ወራት ዘመን አይታወቅም ብለን እንላለን። ከዚህ ጋር በኦርቶዶክስ ልዩነት አለን። ቢያንስ አምስቱን ነጥብ አስቀምጥ። ሁለት፣ መላእክት በኦርቶዶክስ ያማልዳሉ ተብሎ ይታመናል። ይጸልያሉ፣ ያማልዳሉ ተብሎ ይታመናል። ይሄ የመጽሐፍ ቅዱስ ትምህርት አይደለም ብለን እኛ እናምናለን። መላእክት አይማልዱም ብለን እናምናለን ማለት ነው። ልዩነት የምናደርግበት። ሶስት፣ ከበሽታ ለመፈወስ ቅድም ስንሰማው እንደነበረ ስልጣን ተሰጥቷቸዋል። ልክ ሐዋርያቱን ጌታ ሲልካቸው 12ቱን ጠርቶ ላካቸው ብሎ እንዳለው ማነው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ርኩሳን መናፍስትን እንዲያወጡ ድውዮችን እንዲፈውሱ ጌታ ላካቸው ብሎ ባለበት፣ ስለዚህ ጴጥሮስ አንድን በሽተኛ ሲያገኝ ጌታ ሆይ ለዚህ ሰው ልጸልይለት አልጸልይለት ብሎ መጠየቅ እስከማያስፈልገው ድረስ አንዴ ስለታዘዘ ወይ አንዴ ስልጣን ስለተሰጠው ያን እንደሚያደርግ ሁሉ መላእክትም ለመፈወስ እንደዛ ስልጣን ተሰጥቷቸዋል ብሎ የሚል ነገር ስለሰማው እኔ በእግዚአብሔር መጽሐፍት ላይ አላነበብኩም። ስለዚህ ይህም ልዩነታችን ነው ማለት ነው። ሶስት ማለት ነው። አራት፣ መላእክት ሁሉን ያውቃሉ ብላችሁ በእናንተ ጋር ትላላችሁ። እኔ እንደ ቤተክርስቲያን እንኳን ቤተክርስቲያኒቱ ትላለች ብዬ ለማለት ይከብደኛል። ግን ብዙ ጊዜ መምህራን የተባሉት እሰማለሁ። ቤተክርስቲያኒቱ ብዬ አይደለም። ግን ይሄኛው
ግን ቤተክርስቲያንም መምህራኖቻችንም እንዲህ ብለው አስተምረውን አያውቁም። እኛ አሁን ብዙ ከብዙ
እኔ መምህራኑ ሰምቻለሁ። ቤተክርስቲያን እዚህኛው ላይ ሁሉን ያውቃሉ ብሎ የሚለው ላይ ቤተክርስቲያኒቱ አትልም።
የማወቅ እውቀታቸው ከሰዎች ልጆች የተሻሉ ነው። እኛ የሰዎች ልጆች ከመላእክት እኩል የሚሆኑት በትንሣኤ ዘጉባኤ ነው ብላ ቤተክርስቲያን ታስተምራለች።
አይ ግን ሁሉን ያውቃሉ መምህራን ስላሉ ነው።
ይህ ማለት
እኔም ቤተክርስቲያን
መላእክት እንዲህ ብላ አታስተምርም።
Okay። ሌላው አሁንም በቤተክርስቲያኒቱ ውስጥ እንዲህ አይነት ቤተክርስቲያኒቱ እንደዚህ እንደማትል አውቃለሁኝ። ግን አሁንም በዚሁ በ social media ላይ ልክ እንዳንተ ከኦርቶዶክስ side ሆነው የሚናገሩ ሰዎች መላእክት በሁሉ ቦታ ይገኛሉ ብለውም ይላሉ። ስለዚህ የቤተክርስቲያኒቱን ትምህርት እኔ በሚገባ አውቃለሁ። የኦርቶዶክስን ትምህርት ማለት መላእክት ላይ ያላት፣ ለምሳሌ ቤተክርስቲያኒቱ መላእክት በሁሉ ቦታ የሚገኙ ናቸው ብላ አታምንም። ሁሉንም ያውቃሉ ብላ አታምንም። ከበሽታ ለመፈወስም እግዚአብሔር ስልጣን ሰጥቷቸዋል። ያም ስልጣን በዚህኛው መጽሐፍ ቅዱስ ክፍል ላይም ብላም እኔ እንደዛ አስተናገርም አልሰማውም። አልሰማውም ማለት ግን ድንገት አዲስ የተጻፈ ነገር ካለ ታሳዩኛላችሁ ማለት ነው። መላእክት ግን ያማልዳሉ ብላ የተጻፈ ባይኖርም officially ግን ትናገራለች። ማለት በአውደ ምሕረቷ ላይ አገልጋዮቿ ሲናገሩ ዝም ካለች ያው ታምንበታለች ማለት ነው ቤተክርስቲያኒቱ።
ኧረ እኔም ዋናው የ debating point ሊሆነን እኮ ወደዛም እኮ እንገባበታለን እና
በቃ በእነዚህ በአምስቱና ሌላ ማንስማማባቸው ካሉ።
በነገራችን ላይ በምንም በቅዱሳን መላእክት አገልግሎት ዙሪያ አንስማማ እኛና እናንተ። እንደውም ትልቁ አሁን mention የምታደርገው ስለዚህ በዚህ ውስጥ አሁን በነገረ መላእክት ዙሪያ በዚህ ውስጥ አሁን እኚህ የሚነሱ point ኦች ናቸው።
አይ እኔ አሁን
Burned የሚባሉ issue ዎች ስለሆኑ
አሁን ጊዜ መፍጀት የምፈልገው ሰሙ፣ ጊዜ መፍጀት የምፈልገው
አዎ፣ የአንተ point ላይ አንተ ጊዜ መፍጀት ትችላለህ። 8 ደቂቃን ስትወስድ እዚህ point
By the way ቆይ ደቂቃውን አሁን ሊየው በጣም በሚያስገርም ሁኔታ ከ42 ደቂቃ በላይ እስካሁን ድረስ ውይይቱ ሳይጀመር ቆይቷል። 42 minutes ማለት አስቡት ውይይቱ ምን መድረስ እንደሚችል፣ almost ሊያልቅ ነበር በዚህ ሰዓት።
Point ሊሆነን እኮ ወደዛም እኮ እንገባበታለን እና
በቃ በእነዚህ በአምስቱና ሌላ ማንስማማባቸው ካሉ።
በነገራችን ላይ በምንም በቅዱሳን መላእክት አገልግሎት ዙሪያ አንስማማ እኛና እናንተ። እንደውም ትልቁ አሁን mention የምታደርገው ስለዚህ በዚህ ውስጥ አሁን በነገረ መላእክት ዙሪያ በዚህ ውስጥ አሁን እኚህ የሚነሱ point ኦች ናቸው።
አይ እኔ አሁን
Burned የሚባሉ issue ዎች ስለሆኑ
አሁን ጊዜ መፍጀት የምፈልገው ሰሙ፣ ጊዜ መፍጀት የምፈልገው
አዎ፣ የአንተ point ላይ አንተ ጊዜ መፍጀት ትችላለህ። 8 ደቂቃን ስትወስድ እዚህ point ላይ
ነው። አንድ አይነት ነገር ማውራት አለብን። ለምሳሌ እኔ አሁን መላእክት እግዚአብሔር የፈጠራቸው ረቂቃን ፍጥረታት መንፈሳዊያን ፍጥረታት መሆናቸውን እያወቅኩኝ አንተ እሱ ነው ብትነግረኝ ለህዝቡ እያስተማርክ አይደለም። ጴንጤውም ከአንተ ምንም የሚማረው
እኔ ስለዛ አይደለም።
Already እናምናለን።
እኔ ስለዛ አይደለም ማወራው። በነገራችን ላይ ነገረ መላእክት ላይ መርቀቃቸው ያው ከሰው ልጆች ነፍስ ከነፋስ የሰው ልጆች ነፍስ ይረቃል። ከሰው ልጆች ነፍስ የሚረቀው ደግሞ የእግዚአብሔር መልአክ ነው። ከእግዚአብሔር መላእክት የሚረቀው እጅጉን በጣም የሚረቀው መለኮት ነው እያለን እኛ እንትን እንላለን። ይሄ point ኣችን አይደለም። በነገራችን ላይ እዚህ ጋር ሲመጣ አፈጣጠራቸው ነው።
Okay፣ እንደዚህ Okay ሰሙ፣ የማንግባባባቸውን ብዬ የምላቸውን እኔ አሁን እንደዚህ አምስት ነጥብ አስቀምጫለሁ።
አይ normally አንተ ማንግባባቸው ላይ ማውራት ትችላለህ። እኔ ግን
ቆይ ሰሙ፣ ያለ ካለ አንድ ሁለትና ሶስት ጨምራለሁኝ፣ ያለ ካለ ማለት ነው። ማንግባባባቸው ብዬ የምለው ማለት ነው። ለምሳሌ የተፈጠሩበት ቀንና ወራት ዘመን አይታወቅም። በኦርቶዶክስ ይታወቃል ተብሎ ይታመናል። እኛ ጋር አያማልዱም፣ እናንተ ጋር ያማልዳሉ ተብሎ ይታመናል። ቅድም እንደሰማሁት ከበሽታም ይፈውሳሉ፣ እናንተ ጋር ስልጣን ተሰጥቷቸዋል ተብሏል። እኛ ከበሽታ
አንድ ጊዜ አጀማ ደቂቃ ስጡ።
መልሱን ንገረኝ እያለኝ ነው እንግዲህ ወንድማችን እና ሜሴንጀር ሰምተከዋል።
ይሄን ያክል ላለመወያየት ይሄ ሁሉ መከራውን እየበላ ሰሙ ምህረት ማታረግለት ግን ለምንድን ነው?
እኔ እንዴ አባሴ አንበሳ አጥምጄ ልልቀቅ እንዴ? እንደዚህ ዝም ብዬ አውቄ ነው ማትለፈልፈው። እባክህ አንበሳ እኮ ነው ያጠመድኩት። ትቀልዳለህ እንዴ?
ከዚህ በኋላ አንተ ባለበት የሚገኝ
በህይወቱ የዛሬን ቀን እየረገማት ነበረ። የተረገመች ቀን።
እኔ እንደውም በዚህኛው account የመጣ ሰዎች ተከትለውት መጥተው ጉዱ እንዳያዩ ነው ይመስለኝ።
ኧረ በስመ አብ የሚገኝ ነው።
ሰሙዬ በዚህ ትንሹ account የመጣው ሰዎች ተከትለውት መጥተው ጉዱ እንዳይሰሙበት መሰለኝ።
እንዴ ትቀልዳለህ እንዴ?
በትንሿ የመጣው እንደዛ ነው ይመስለኝ።
አንተ እኔ ራሱ አይ መጨረሻ ላይ እኔ አሳዘነኝ ታውቃለህ። ግን በጣም ነው ያሳዘነኝ መጨረሻ ላይ በቃ በጣም አንጀቴን ነው የበላኝ። እና አሁን ይሄን ምን ትለዋለህ? መልሱን ንገረኝ ማለት ጀመረ። ምን እንደምትናገር አሁን ንገረኝ አላለኝም። ወይኔ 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 ጉድ ትላለህ። ቀጥል።
ስልጣን ሰጣቸው ተብሎ እንደተጻፈ ለመላእክት እንደዛ እንዲፈውሱ ስልጣን ሰጣቸው አይልም። ያ የመዝሙር 34 ላይ ያለው እሱ ቦታው ላይ ስደርስ እናወራለን ማለት ነው። የሚያድኑ ወይ ደግሞ
ያው debate ኡ ላይ ይህንን ነገር mention ብናደርገው አይሻልም?
ግን እንደዚህ
በጣም ብዙ mention ማድረጋቸው ስላሉ።
ሳሙ ልክ ነው። ሰሙ፣ እኔ አሁን ሁለት ጨምራለሁኝ ወይ ሶስት ጨምራለሁኝ። ከዛ በነዛ በምንጨምርባቸው ላይ በአምስት ላይ አሁን ሁለት ብጨምር ሰባት ይሆናል ማለት ነው። አንተም ልክ ከኦርቶዶክስ ከኛ ከወንጌላውያን ጋር ብዬ እንዳልልህ፣ ከኛ ጋር ማትስማማባቸውን ብዬ እንዳልጠይቅህ፣ አንተ ሙሉ በሙሉ አንስማማም አልከኝ። ሙሉ በሙሉ ላለመስማማት አሁን ስለዚህ በኋላ ምንድን ነው የሚሆን ሀሳባችን? እኔ ከኦርቶዶክሳውያን ጋር የማንስማማባቸው ብዬ እዚህ ላይ ስናገር አንተ ደግሞ ከዚህ የተለየ ለዚህ መልስ መስጠት።